አርቲስቱ የአጼ ቴዎድሮስን ልደት አከበረም። አስቻለው ፈጠነ ሊሸፍት ነው፣ አሞራው ካሞራ ገጥሟል ብሏል። አርቲስት አስቻለው ፈጠነ በርካታ የታሪክ አዋቂያን ባለራዕይ በሚል የሚገልጿቸው ንጉሥ ልደት አስመልክቶ አዲስ ነጠላ ዜማ አስደምጦናል። በእርግጥ ንጉሱ ባለራዕይ ናቸው። ንጉሱም ካሳ ኃይሉ ይባላሉ። በስመ ንግስናቸው ደግሞ ዳግማዊ ቴዎድሮስ። ታሪክን በዘመን ቋንቋ እየሳሉ የሚገልጹ ጠበብቶች ራዕዩ የገደለው ንጉስ በሚል የሚገልጿቸው አጼ ቴዎድሮስ በእርግጥም የበርካታ ጠቢባንን ቀልብ መሳብ የቻሉ ታላቅ ንጉስ ናቸው። በኢትዮጵያ የሙዚቃ ታሪክ ውስጥ ስማቸው በጉልህ የሚጠራው ቴዎድሮስ ካሳሁን ወይም ቴዲ አፍሮ ተዋከበና በሚል የሚብከነከኑላቸው ንጉስ ቴዎድሮስ ነጭ አይጨብጠኝም በሚል አንድያ ነፍሳቸውን በገዛ ክንዳቸው ከሕያው ስጋቸው የነጠሉ ንጉስ ቴዎድሮስ 206 ዓመት ሆኗቸዋል። ስለ ጎንደር የሚጽፉ ጸሐፍት በጎንደር ከአጼ ቴዎድሮስ በፊትም ሆነ በኋላ መሰል ንጉስ አልተነሳም ሲሉ ይደመድማሉ። ንጉሱ አጼ ቴዎድሮስ ጥር 6 ቀን 1811 ዓመተ ምህረት ቋራ በተባለ ስፍራ ተወለዱ። አባታቸው ደጃዝማች ኃይለ ጊዮርጊስ በሱዳኖች በ1813 ዓመተ ምህረት ስለተገደሉ እናታቸው አትጠገብ ወንድ ወሰን ከቋራ በመሸሽ ወደ ጎንደር ከተማ በ2 ዓመታቸው ይዛቸው እንደመጣችም ታሪክ ይናገራል። ወይዘሮ አትጠገብ የጎንደር ከተማ መስራች የአጼ ፋሲለደስ ዘመድ ናቸው። አጼ ቴዎድሮስ በእናታቸው በኩል ምንም ወንድምም ሆነ እህት አልነበራቸውም። እናም እናታቸው ባለቤታቸው እንደሞተ ወዲያው ቆርበው ስለነበር ከቴዲ ውጪ ልጅ አልወለዱም። ስለዚህም ነው ቴዎድሮስ አንድ ለእናቱ የተባለው። አጼ ቴዎድሮስ በፈረስ ስማቸው አባ ታጠቅ፣ በትውልድ ስማቸው ካሳ ኃይሉ፣ በውትድርና ስማቸው ደግሞ መይሳው ካሳ ሲባሉ የዙፋን ስማቸው ዳግማዊ ቴዎድሮስ ነው። ቀዳማዊ ቴዎድሮስ በፍካሬ ኢየሱስ በ15ኛው መቶ ክፍለ ዘመን የነበረ ተወዳጅ ንጉስ እንደነበር ፍካሬ ነገስት ይተርካል። ይህ ንጉስ በ19ኛው መቶ ክፍለ ዘመን ዳግም እንደሚነሳ ትንቢት ተነግሯል። ይህን ትንቢት በመያዝ ካሳ ኃይሉ ራሱን ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ብሎ የካቲት 11 ቀን 1847 ዓ.ም ተሾመ። ቴዎድሮስ ጣዎስ ድሮስ ከሚል የግሪክ ቃል የመጣ ሲሆን የአምላክ ስጦታ የሚል ትርጉም ያለው ቃል ነው። ምናልባት በመጽሐፍ ቅዱስ በደንብ ስላልተነበበ የቴዎድሮስ ሹርባ ምንጩ መጽሐፍ ቅዱሳዊ ሊሆን እንደሚችልም ይነገራል። በመጽሐፍ ቅዱስ በሹርባው ኃይልን የታደለ ሳምሶን የሚባል ሰው ነበርና በእርግጥ በቴዎድሮስ ዘመን ጸጉር ማሳደግ የወጣት የጀግንነት ምልክት እንደነበርም በወቅቱ የተጻፉ ድርሳናት የሚናገሩት ነጥብ ነው። አጼ ቴዎድሮስ አራት ጊዜ አግብተው ስድስት ወንድ ልጆችንና ሶስት ሴቶች ልጆችን ወልደዋል። አጼ ቴዎድሮስ ከወለዷቸው ልጆች መካከል ራስ እንግዳ፣ ራስ መሸሻ፣ ኃይለ ማርያም፣ አልጣሽ የሚኒሊክ የመጀመሪያ ሚስት የነበረችው ማለት ነው፣ ልዑል አለማየሁ ቴዎድሮስ ወዘተ ይገኙበታል። ብዙዎች በመቅደላ ጦርነት የተገደሉ ሲሆን ስልጣነ መንግስቱን ልዑል አለማየሁ እንዲረከብ ይፈልጉ ነበር ሲል ሪቻርድ ፓንክረስት ጽፏል። አጼ ቴዎድሮስ ሩሲያና እንግሊዝ ግብጾችና ቱርኮችን ከሀገር ለማስወጣት እንዲረዷቸው ደብዳቤ ቢጽፉም ምላሽ ያጡ ተብከንካይ ንጉስ ናቸው። አጼ ቴዎድሮስም እልህ ተጋብተው እንግሊዛውያንን አስረው ሴባስቶፖል መድፍን አሰሩና ስያሜውንም ለሩሲያው የጦር ሜዳ ሰጡት። አጼ ቴዎድሮስ በ13 ዓመት የንግስና ጊዜያቸው የባሪያ ንግድን፣ ጎጠኝነትን፣ ከወገብ በላይ ያለ መልበስን፣ ባህልን ወዘተ አስቀርተዋል። የዘመናዊ ኢትዮጵያን ለመፍጠር ሙከራ አድርገዋል። ዘመናዊ ጦር፣ ዘመናዊ ምሽግ፣ ዘመናዊ ሙዚየም አቋቁመዋል። መጽሐፍ ቅዱስን በብዛት በአማርኛ እንዲተረጎም ከማድረግ ባለፈ ስነ ጽሑፍ፣ ፍልስፍና እንዲያድግ ከፍተኛ ጥረት አድርገዋል። የመንገድ ዝርጋታ አስጀምረዋል። ብሔራዊነትን ሰብከዋል። የዘመናዊ ኢትዮጵያ ታሪክ የአንድነት መነሻ ናቸው ሲል ፓውል ሄንዝ ጽፏል። ሚያዝያ ወር መግቢያ በዕለተ ዓርብ ፋሲካን ሳይገድፉ በስቅለቱ በ1860 ዓ.ም ራሳቸውን መቅደላ አፋፍ ላይ ለሀገራቸው ገደሉ። መቅደላ ካፋፉ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ ተብሎም ተለቀሰላቸው። በወቅቱ እንግሊዛውያን ወደ መቅደላ ሲመጡ 6 ሚሊዮን ፓውንድ መድበው 32 ሺህ ዘመናዊ ወታደር ይዘው እንደመጡ ታሪክ ይዘግባል። ንጉሱን በርካቶች በምናብ ተወልደው በምናብ የሞተ በሚል በቁጭት ይገልጿቸዋል። በትንሽ ዘመን ትልቅ የሆነ፣ ከመለያየት አንድነትን የሰበከ የአንድነት ሐዋርያ ወይም ተጓዥ ንጉስ ዳግማዊ ቴዎድሮስ በዚህች ምድር ላይ የኖሩት ለ49 ዓመታት ብቻ ሲሆን ዳሩ ግን ቁም ነገር በዕድሜ አይሰፈርምና በገነነ ስራቸው ከዘመናቸው በላይ አስበው ከእድሜያቸው በላይ ኖረው ዛሬም ነገም በየትውልዱ ዘመን የሚነሱ ጠቢባን ሲወደሱ ሲዘከሩ ይኖራሉና አርቲስቱም የኒህን ታላቅ ንጉሥ አስመልክቶ በሚመስል መልኩ አጼ ቴዎድሮስ የተብከነከነላትን ሀገር እንደ ዋዛ በሚል ጠርተዋታል። ንጉሱ ያለ ዕድሜው አስቦ በሰዓት መሃል መጥቶ እፎይ ሳይል እንደሞተ ሁሉ አርቲስቱም ሀገር እንደ ዋዛ፣ ጎንደር እንደ ዋዛ በሚል ቁጭት መሰል ዜማውን አቀንቅኖላታል። አርቲስቱ የጎንደርን ወቅታዊ ሁኔታ በሚገልጽ መልኩ አሞራው ካሞራ ገጥሟል በሚል ይቀኛል። እቴ ወይ ልዋል፣ እቴ ወይ ልዋል ከደረትሽ መሃል፣ ናፈቀችኝ ጎንደር፣ ናፈቀችኝ ጎንደር የናሞራው ሀገር እያለ አርቲስቱም የጎንደርን ጀግኖች አውስቷል። በቅዳሴው ቦታ ቀልሃ ሲዘምር እንዴት ሰንብተሻል እናትዋ ጎንደር እያለም ጎንደሬን ሃይማኖተኛም ጀግናም መሆኑን አቀንቅኖለታል። በእርግጥ የነአሞራው ውብነህ ሀገር ጎንደር፣ የነሽፈራው ገርባው ሀገር ጎንደር፣ የነ ገብርዬ ሀገር ጎንደር፣ የነ ሰፈር መለስ ሀገር ጎንደር፣ የነ መሳፍንት ተስፎ ሀገር ጎንደር፣ የነ አስቻለው ደሴ ሀገር ጎንደር በእርግጥም የጀግና ሀገር ነው። እናትዋ ብልሽ፣ ትንፋሽዋ ብልሽ፣ አካልዋ ብልሽ መቼ ደረስኩልሽ ይልና አክሎም ሽሩባው ሆኗል ጎፈሬው እንደ መይሳው ሊያደርገው ያ ጎንደሬው ይለዋል አስቻለው። አርቲስቱ አክሎም ምነው ገብርዬን ቢያረገኝ አሞራው ውብነህን ቢያረገኝ ከፊት እንድገኝ በሚል ካንቺ በፊት እኔን ብሎላታል ጎንደርን። ጎንደር ኢትዮጵያ ካሏት ትላልቅ ስልጣኔዎች መካከል አንዱ የስልጣኔ በር ነው። የኢትዮጵያ ስልጣኔም ከአክሱም ቀጥሎ የተሻገረው ወደ ጎንደር ሲሆን ይህ ስልጣኔም ዛሬም ድረስ ከነህያው ምልክቶቹ አለ። በእርግጥ ያቀብራራ ስነ ልቦና ዛሬ ላይ የጠፋ ይመስል በርካታ ጸሐፍት ጎንደርን ፍለጋ ሲሉ አትተዋል። ጎንደርን ፍለጋ በሚል ከጻፉ ጸሐፍት መካከል ተጓዡ ጋዜጠኛ ሄኖክ ስዩም ይጠቀሳሉ። ጎንደር የኢትዮጵያ ፖለቲካ በተለይም የአማራ ፖለቲካ ማዕከል መሆኗ የሚያጠራጥር አይደለም። ጎንደር ከምትታወቅበት ስልጣኔዎቿ መካከል ከተማ፣ ኪነ ህንፃ፣ ስነ ምግብ፣ ክህነት፣ ስነ መንግስት፣ ስነ ውበትና ሌሎችም ሊጠቀሱ ይችላሉ። ከጎንደር ስልጣኔዎች መካከል አንዱ የከተማ የኪነ ህንፃ ስልጣኔ ሲሆን ጎንደር ከተማ በ1628 ዓ.ም. ጀምሮ ለ200 ዓመታት የአጼዎቹ መናገሻ በመሆን የምትታወቅ የዓለም ታዋቂ የታሪክ ተመራማሪዎችን የምትስብ ውብ ከተማ በመሆን ዛሬም ሕያው ናት። የዘመኑ አጼዎች የገነቧቸው ቤተ መንግስቶችና አብያተ ክርስቲያናት ላብነትም ፋሲል ግንብ፣ የጉዛራ ጎመንጌ፣ አዘዞ ገነተ ኢየሱስና ጎርጎራ ማንዴ ወዘተ የሚጠቀሱ ሲሆን የከተማዋንና የኢትዮጵያን ታሪክ ለዓለም ጥሩ ገጽታ ለመሆናቸው ደግሞ ከተለያዩ ክፍላት ዓለማት እንደ ጎርፍ ለጉብኝት ታሪክን ለመቃኘት የሚመለከተውን ህዝብ ላብነት መጥቀስ ይቻላል። ምንም እንኳን ፋሽስት ጣሊያን ጎንደርን ማዕከል ለማድረግ በማለም በከተማዋ ውስጥ 352 የሚያህሉ ዛሬም ድረስ የሚታዩ ጣሊያን የሰራቸው በሚል የሚጠሩ ህንፃዎች ቢኖሩም ጎንደር የኢትዮጵያ የኪነ ህንፃ ስልጣኔ ምልክት ያሉባት ድንቅ ከተማ ናት። በፋሽስት ጣሊያን የተገነቡ ህንፃዎች በአብላጫው ፒያሳ፣ ጨዋ ሰፈር አራተኛ ፎቅ፣ ቀበሌ 21 እንዲሁም የድሮ ሀገር አስተዳደርና ከፍተኛ ፍርድ ቤት አካባቢ አሁንም ድረስ ግልጋሎት ሲሰጡ ይታያሉ። ፒያሳን የንግድ መደብሮች፣ የመዝናኛ ካፌና ፓርክ፣ የሲኔማ ቤቱና ባሩ፣ ምግብ ቤቶች ጣሊያኖች ለወታደሮቻቸውና ለጣሊያን ሲቪሊያን መገልገያ መመስረታቸውና ግልጋሎትም እንደሰጡ የሚጠቁሙ መረጃዎችን ለመጥቀስ ያክልም ቋራ ሆቴል በድሮ አጠራሩ ግራንድ ባር መባሉ ሲሆን ሁለተኛው ደግሞ ጣሊያኖች አልቤርጎቻው ጣሊያን ሲወጣ እቴጌ መነን በኋላ ደግሞ ተራራ ሆቴል ማለታቸው ነው። ፋሽስት ጣሊያን ከወጣ በኋላ የአሁኑ ቋራ ሆቴል አቶ ጌጡ ልዋጥህ ግራንድ ባር የሚባለውን ወደ ልዑል መኮንን ሆቴል ብለው ቀይረው ዛሬም ድረስ አገልግሎት በመስጠት ላይ መሆኑ ይነሳል። ስለ ጎንደር ከተማ ይህን በዚህ ልክ ካነሳን አይቀር ድህረ ጣሊያንስ ጎንደር ምን ትመስል ነበር የሚለውን መቃኘት ይገባል። ብዙ መረጃዎች እንደሚያመላክቱት በ1933 ዓ.ም. ወይንም እንደ ፈረንጆቹ የጊዜ ቀመር በ1941 ዓ.ም. ጦርነቱ ከተጠቃለለ በኋላ የወጣው የጠላት ጦር ከኢትዮጵያ ከወጣ በኋላ በድምሩ 133 ሺህ ጣሊያኖች ኢትዮጵያ ውስጥ መቅረታቸውን ብዙ የታሪክ መዛግብት ይጠቁማሉ። ከነኚህ 130 ሺህ ነጭ ጣሊያኖች ውስጥ 70 ሺህ የጦር እስረኞችና 60 ሺህ ደግሞ ሲቪሊያን ጣሊያኖች እንደነበሩም ይነገራል። የእንግሊዝ መንግስት ቀን ተሌት አጼ ኃይለ ሥላሴን ጣሊያኖች ከኢትዮጵያ አንድም ሳይቀሩ ሙልጭ ብለው እንዲወጡ ተማጽኖ ቢፈጥሩም ተጽዕኖ ቢፈጥሩም በንጉሱ ዘንድ የእንግሊዞች ግፊት ተቀባይነት አላገኘም። የኢትዮጵያ ንጉሠ ነገሥት በዙሪያቸው ወይንም በአካባቢያቸው በስልጣን እርከን ውስጥ የነበሩ መሳፍንቶችና አርበኞች ቢያንስ አንዳንዶቹ በተለይም የእጅ ሙያ ያላቸው ጣሊያኖች እንዲቆዩ ፍላጎታቸውን በግልጽ ማሳየት ጀመሩ። ከሁሉም በላይ የቴክኒሻኖች አስፈላጊነታቸው በጣም ሰፊ ስለነበር እነኚህ ጣሊያኖች የመጓጓዣ ተሽከርካሪዎችን፣ የህንፃ ስራዎችን፣ ጂኦሜትሪ፣ የመኪና ጥገና፣ በሆስፒታሎችን ለማገዝና ብዙ ስራዎችን ለማከናወን ያገለግላሉ በሚል እምነት ነበር ብዙዎቹ በፍላጎታቸው ኢትዮጵያ ውስጥ የቀሩት። በዚህም ምክንያት ጎንደር ውስጥም የተወሰኑ ጣሊያኖች ነበሩ። ስራም ሳይንቁ ህዝቡን መስለውና ተመሳስለው ኑሮ ጀመሩ። ጣሊያን ልክ ሲወጣ በዚያን ዘመን አባባል ጎንደርን በአገረ ገዥነት ከደርግ በኋላ ደግሞ አስተዳዳሪ ነው የሚባለው አገረ ገዢ የነበሩት የንጉሱ ልጅ አልጋ ወራሽ እንደነበሩ ይነገራል። በዚህ ጊዜም ጎንደር ምንም አይነት የወታደር ባጀት ስላልነበረው አልጋ ወራሽ የጎንደር ነጋዴዎች ለመንግስት ብድር እንዲያበድሩ ጠይቀው ነበርና በዚያ ጊዜ ነበር በጊዜው የታወቁት አዲስ ዓለም የሚኖሩት የጎንደር ቱጃር መርቀኔ መሐመድ የተባሉ ግለሰብ 30 ሺህ ጠገራ ብር ወይንም ማርትሬዛ ለመንግስት ያበደሩት። መርቀኔ መሐመድ በዚህ ሀሳቢነታቸውና ሀገር ወዳድነታቸው በከተማዋ በነበሩ ጠጅ ቤቶች ማታ ማታ መረጓ ድምፅ ያላቸው የጎንደር ሊቀ መኳሶች ወይም አዝማሪዎች እንዲህ እያሉ ይገጥሙላቸው እንደነበር በአፈ ታሪክ ይነሳል። የአበሻ ወታደር የሚበላው አጥቶ መርቀኔ መሐመድ አበላው ሸምቶ እየተባለላቸው ለአሳቢነታቸውና ለሀገር ወዳድነታቸው በግጥም ይወደሱና ይመሰገኑ ነበር። ለሀገር መስራት ሁሌም ቢሆን የሚያስመሰግን ተግባር ነውና። በኢትዮጵያ የቀደምት የነገስታት ታሪክ ማለትም ሰለሞናዊ ነገስታት ተብለው የሚጠሩት ሁላችንም እንደምናውቀው ከይኩኖ አምላክ እስከ አጼ ሱስንዮስ ድረስ ቋሚ ነገስታቶች የቆረቆሩት ከተማ አልነበረም። አጼ ፋሲለደስ ወይም ፋሲል አባታቸው አጼ ሱስንዮስ የቆረቆሯትን ደንቀዝንና ቤተ መንግስቱን ትተው ወደ ጎንደር እስኪመጡ ድረስ ማለትም በ1628 ዓመተ ምህረት በፈረንጆቹ 1636 ማለት ነው። ጎንደር በጣም ትንሽ መንደርና ብዙ የህዝብ ቁጥር ያልነበራት ሰፈር ነበረች። ይኸውን እውነታም አጼ ፋሲል አስረግጠው በማወቃቸውና በመረዳታቸው ከዚያም በተጨማሪ ጎንደር ዙሪያዋን በተራሮች ሰንሰለት የተከበበች ስለሆነችና ከጠላት ለመመከት የሚያስችል ስልታዊ ቦታ በመሆኗ ራሳቸውን በማሳመናቸው፣ ሌላውና ዋናው የውሳኔያቸው ምንጭ ደግሞ ጎንደር ሁለት ታላላቅ ወንዞችን ማለትም አንገረብንና ቀኋን የተንተራሰች በመሆኗ ከሌሎች ቦታዎች ሁሉ አንቺ የተባረክሽ ነሽና ንግስናዬ፣ ቤተ መንግስቴና ግዛቴ እስከ ለተሞቴ እዝችው ካንቹ ጋር ይሁን በማለት አጼ ፋሲል የአባታቸውን የአጼ ሱስንዮስን ቤተ መንግስት ትተው ከደንቀዝ ሰሜናዊ ምዕራብ ወደምትገኘው ወደ ጎንደር ሰራዊታቸውን አስከትለው በመጓዝ ግዛታቸውን ስለማዛወራቸው ይነገራል። ጎንደር እንደገቡም ቤተ መንግስታቸው እስኪታነጽ በቀጥታ ያረፉት ከታሪካዊው ጃን ተክል ዋርካ ስር አጅባራቸውን ተክለው እንደነበር የታሪክ ድርሳናት ያሳያሉ። በዚህ ጊዜ ነው አውሮፓውያን ወደ ጎንደር መምጣት የጀመሩት። ብዙ የታሪክ ተመራማሪዎች እንደጻፉት ፒተር ሄይሌ የተሰኘ ጀርመናዊ ሕግና ስነ ሃይማኖት በፈረንሳይ ዋና መዲና በፓሪስ ከ1620 እስከ 1624 በመማር ትምህርቱን በማጠናቀቅ በርካታ ተመራማሪ ተማሪዎች ጋር በመሆን መጀመሪያ ወደ ግብጽ ቆይታ በማድረግ እንደ አውሮፓውያኑ ዘመን አቆጣጠር በ1929 ዓ.ም ደግሞ ወደ ኢትዮጵያ በመጓዝ በሀገሪቱ ውስጥ ተጽዕኖ ፈጣሪ አገልጋይ፣ አስተማሪና ሐኪም በመሆን ፋሲለደስን ያገለገለው። በዚያን ጊዜ የነበሩ የቤተ ክህነት አባቶችና ቀሳውስቶችም የግሪክና የዕብራይስጥ ቋንቋን በማስተማር ይረዳ እንደነበር ታሪክ ያወሳዋል። አጼ ፋሲልም በሚሰሯቸው ስራዎች በጣም በመደሰት ማራማዊት የተሰኘች ሴት ልጃቸውን ለፒተር ለመዳር ውጥን ላይ እንደነበሩም የአዲስ ኪዳን መጽሐፍ ቅዱስ ወደ አማርኛ አዛብቶ ሲተረጉም ስላገኙት በአስቸኳይ ከሀገር እንዲወጣ ያዘዙት። አጼ ፋሲል ጎንደርን ለከተማነት ያጩበት ሁለት ውሳኔያዊ ነጥቦች የመኖራቸውን ያክል የፋሽስት ጣሊያን ጦር ኃይሉ ኢትዮጵያን ከወረረ በኋላ ደግሞ ጎንደር ከተማ ላይ ያተኮረበት ዋናው ምክንያቱ ሁለቱ ወንዞች ማለትም የአንገረብና የቆሃ እንደነበሩና ሌላው ደግሞ የጎንደር አካባቢው የሰባ መሬትና በመስኖ እየታገዘ መለስተኛ እርሻዎችን ለመመስረት እቅድ እንደነበራቸው በቁፋሮ የተገኙ ታሪካዊ መረጃዎች ያረጋገጡት። በዚህ ደረጃ በስሌትና በጥናት የተገነባችው ጎንደርን ከቶ አለመፈለግ ይቻል ይሆን? ከዚሁ በመነሳት ይመስላል አርቲስቱም ያየም ሰው ይናገር የነበረም ያውጋ ተጋጥሟል ይባላል አሞራው ካሞራ፣ ጎንደር ጀግና ትውለድ ታሳድግ ጸንሳ፣ እንደ አሞራው ውብነህ ስሙ የማይረሳ፣ ሀገርና እምነቱን ከራሱ አስበልጦ ለጠላት ያለቅሳል ውዳሴውን ገልጦ እያለ ያዜመው። የጎንደርን አሁናዊ ሁኔታ በተስፋ ሲቃኝ ደግሞ ጎንደር ደስ ይበልሽ ደም መላሽ አርበኛው አሞራው መጣልሽ፣ ኢትዮጵያን ሊያገባት አብጠሊሷን ቀዶ፣ ልጇ ደረሰላት ሞት ወዶና ፈቅዶ፣ ወይ አንቺ እናት ዓለም ወይ አንቺ መበለት፣ እድሜን ብርክ ሲይዘው ልጅ ይሆናል ጉልበት ማለቱም ሲሆን መጡ መጡ እንባል ነበረ እንሄድባቸው ማሸነፍ ቃል ቀረ ደሞ ተዚህ ተዚህ ተወዲህ ተወዲህ ጎንደር ካንቺ በፊት ያድርገኝ እንግዲህ ብሎላታል አርቲስት አስቻለው ፈጠነ። የአጼ ቴዎድሮስን ልደት በዓል አስመልክቶ በለቀቀው ነጠላ ዜማው ጎንደር ዛሬ ገጥሟል ይለይለትም ይሆናል፣ ጎንደሬ ተናግሮ ሆኗል ገጥሞም አሸንፏል፣ ጎንደሬ ሽንፈት አያውቅም። አርቲስቱም በቅኔው ምድር ቀዝቀዝ ሲል ተላይ እያሞቀው ይኸው ቀብረር ብሎ አሞራው ጠበቀው ሲል ገልጾላታል። ጎንደሬ ለሀገሩ ያለውን ግምት ሲናገር ደግሞ ሀገር እንደ ዋዛ ናፍቆት እንደ ዋዛ የናሞራው ሀገር የመይሳው ካሳ በሚል ነው። በመጨረሻም አርቲስቱ አሞራ ምት ለምዶ አካሌ ተቆጣ ልሂድ ወንድነቴን አሳድሸው ልምጣ ማለቱን ነግረናችሁ በእርግጥ አርቲስቱ ሊሸፍት ይሆንን ብለን ጠይቀን እንሰናበታለን። ለዛሬ በዚህ አበቃን። ቸር ያገናኘን።